አገርም እንደ ሰው
የምትበላም ብላ የምትጠጣም ጥጣ፣ እኛ በምንወዳት በቀጨኔ አትምጣ የተባለላትን ቀጨኔ ዛሬ ላስጎበኛችሁ ተገኝቻለሁ። በብዙ ነገር የምትታወቀውን ቀጨኔ እኔ ግን ዛሬ አንድ ለየት ያለ ነገር ላስተዋውቃችሁ ይዣችሁ መጥቻለሁ። አብራችሁን ቆይታችሁ በጣም እንደምትወዱት ተስፋ አደርጋለሁኝ። ያው እንደሚታወቀው ቀጨኔ እንግዲህ በብዙ ነገር ነው የምትታወቀው። ላዳዎች አሉ፣ የተለያዩ እደ ጥበቦች አሉ። በቃ ባለ ብዙ ሙያና ባለ ብዙ ማህበረሰብ ባለቤት ነች ቀጨኔ። አሁን እንግዲህ ላዳ እንይዝና ከላዳው ጋር እያወራን ላዳውም የቀጨኔ ሰፈር ልጅ ከሆነ የተለያዩ information ኦችን እየጠየኩት ወደምንፈልገው ቦታ እንሄዳለን። አብራችን ቆዩ ነው። አሁን ላዳ እንያዝ። ሰላም ነው አባት፣ እንዴት ነህ?
ሰላም፣ እንዴት ዋልሽ?
ቀጨኔ ነው?
አዎ ቀጨኔ ነው።
እሺ፣
ግቢ።
እንዴት ነህ?
ሰላም ነው።
አለን።
እንዴት ነሽ?
ብርዱ
ብርድ፣ አዎ፣ ቅዝቃዜ ያለ በጣም።
በጣም ነው የሚቀዘቅዘው። ከበደ ሱቅ ጋር ነው እሺ የምንሄደው።
እሺ። ቀጨኔ እሺ። ቀጨኔ ወደዚህ መተሽ አታውቂም? የመጀመሪያሽ ነው በእውነት?
አዎ መጥቼ አላውቅም። አዎ
አቤት። እሺ፣ ቀጨኔ መምጣት ስትፈልግ ይቺ አየሻት? እቺ ቀጨኔ አዎ፣ ወደ ቀጨኔ የምታመለክት ምልክት ነች።
ቀጭኔው ኧረ okay፣ ቀጭኔ ከሚለው ነው ቀጨኔ የሚለው የመጣው።
በእውነት አዎ፣ አዎ፣
Okay፣ ጭራሽ እንደምን እንደዛ ደግሞ አልገመትኩም። በእናትህ ፎቶ መነሳት እችላለሁ? እዚህ ጋር ትይዝልኛለህ?
ትችያለሽ።
መጣው ማለት ካልቀረ። እሺ እሺ እሺ።
ይህ እውነት ነው። ትችያለሽ።
እንዴት ቆንጆ ቆንጆ ፎቶ እንደተነሳ በጣም ደስ አለኝ።
በእውነት ደስ አለሽ።
እውነት ማስታወሻ ነገሩ በአጋጣሚ ነው ሰው ማስታወሻ ቢዛ
አዎ፣ ትክክል ትክክል።
እና በቃ ቀጨኔ የሚለው ሰፈር እቺ ከነገር ከተሰራች በኋላ ነው የመጣው።
ድሮ በጣም ጫካ ነበርና ብዙ ቀጭኔዎች ይበዙ ነበረ እና በዛ ምክንያት ያው ቀጭኔ ስለነበረ ቀጨኔ የሚለውን ስም የያዘ ይባላል።
አዎ
ያው ይሄ ቀጨኔ ሰፈርን ለማመልከት የቆመች ምልክት ነች።
አዎ። ኧረ ደስ ይላል በጣም። ደግሞ በጣም የገረመኝ ነገር ላዳ እንግዲህ በየቤት ቁጥሩ ነው ያለው አሉ። ቀጨኔ ምንድን ነው ቀጨኔና ላዳ?
ለምን መሰለሽ በየቤት ቁጥሩ ያለው ያው እዚህ more social life ኡ ጠንከር ያለ ነው። እነዚህ ታክሲ ያው ለመስሪያ ለመተዳደሪያ እንዲሆን እቁብ አለ ብዙ ቦታ።
አዎ ብዙ እቁብ አላችሁ ሰፈር ውስጥ?
አዎ አንድ ቤት አልፈሽ አንድ እቁብ አለ፣ አንድ ቤት አልፈሽ አንድ እቁብ አለ እና በዛ መሰረት እርስ በርስ ለማደግ እርስ በርስ ተያይዘሽ ለማደግ ያው መተዳደሪያ ስለሆነ ለመተዳደሪያ የሚሆን ላዳ ወይም ታክሲ እንደ ምርጫሽ ነው።
Wow። አዎ አዎ
ግን ያው በጊዜው ያንን ገዝቶ መጠቀም ስለሚፈልግ ሰው በብዛት ላዳ ነበር እና ያው ወቅቱም ደግሞ አስቢው ዝም ብለሽ 20 25 ዓመት ወደኋላ ብትመለሺ ዘመናዊ መኪኖች ናቸው እነ ቪትስ አይታወቁ እና ያው እንደ መተዳደሪያ ስለነበረ ስለሆነም ነው ነጭና ሰማያዊ ወይም ታክሲ ላዳዎች በብዛት ያሉት ለዛ ነው።
አዎ እርስ በርስ በቃ እርስ በርስ ትጠቃቀማላችሁ ነው እያየ።
Exactly። ያው ምን አለ በዚህ ሰዓት አንድ ሆነሽ ማደግ ነው ያለብን። ከዛ እንግዲህ ቅድም በወረቀት ስኳር ይሰፈራል ያልኩሽ፣ ባብዚ ይሸጣል ያልኩሽ የከበደ ሱቅ ይሄ ነው።
ይሄ ነው
አዎ የምንሄደው ወደ ታች ነው።
ታሪከኛው ከበደ ጋር ደረስን። አሃ እኔ የምሄድበት ወደታች ነው። እኔ እኮ እዚህ ጋር መስሎኝ ነው።
አዎ ወደ ታች፣ አይ ወደ ታች ነው።
አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ?
የተለያዩ ሸቀጣ ሸቀጦች በችርቻሮ የሚሸጥበት እስካሁን ድረስ በችርቻሮ የሚሸጥበት ቦታ ነው። ገብተን ምን ምን እንዳለ እንጠይቃለን ነው። ሰላም፣ እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነህ?
ደህና እግዚአብሔር ይመስገን።
አለሁኝ። በጣም ዝነኛ ናችሁ እዚህ አካባቢ።
እውነት ነው።
እሺ፣ ምን ምን አለ? ስኳር ምናምን አለ ሁሉ ነገር።
አለ፣ ሁሉም አለ፣ የምትፈልጉት ነገር አለ በሙሉ።
እሺ፣ ስኳር 10 ብር ትሰጠኛለህ።
እሺ።
እሺ፣ ከዛ ሰንደል ፈልጋለሁ። ከዛ ደግሞ ዘይትም አለ አይደል?
አለ አለ።
በሚሰፈረው ዘይት አለ እንደ ድሮ። እንግዲህ የሚገርም ነው።
አ
በቃ እነሱን እሱን ትሰጠኛለህ።
እሺ።
እሺ። ኧረ ጉንፋን ከረሜላም አለ ትሰጠኛለህ።
አለ።
ይኸው ድምጼ ቆርምቷል።
እሺ።
በፍሬ ነው የሚሸጠው እንደ ድሮ።
በፍሬ አለ አለ፣ እንደፈለግሽ።
እሺ፣
አንድ አንድ ብር ነው።
አንዳንድ ብር ነው እሱ ጨምሯል።
አንድ አንድ ብር። እሺ እሺ ያው እሺ።
እሺ፣
እሺ፣ የሩብ ግማሽ።
እኔ የምልህ ምን ያህል ጊዜ ይሄ ሱቅ ያገለግላል?
40 ዓመት።
40 ዓመት ሆኖታል። አዎ ደስ ይላል። እና እናንተ የወርሳችሁ ነው፣ የልጅ ልጆች ናችሁ፣ ወደ ታች ወርሳችሁ ነው።
ወርሰን ነው። እሺ፣ ባልዚና 5 ብር።
አይ ደስ ይላል።
እሺ፣ ቀደም ሁዳ 5 ብር ብለሽኛል።
አዎ የ5 ብር ባዝሊን። አዎ እሺ። ቅድም አዎ የሰፈሩ ሰው እንዴት ነው? በቃ ሁሉም ሰው ከዚህ ነው የሚገዛው አይደለ?
በቃ ሁሉም።
አቅምን ያገናዘበ ነው። በቃ እንደፈለገ። ይሄ ደግሞ ጠፍቷል ሌላ ቦታ።
አዎ፣ ሌላ ቦታም ውድ ነው። ከሌላ ቦታም እኛ ጋር ነው የሚመጡት ሰዎቹ ማለት ነው።
አዎ እንደሚፈልጉት እንዳቅማቸው ስላለ ምንድን ነው ያለው አሁን እንደዚህ እየተሰፈረ ያለው?
አዎ
ሁሉም ነገር አለ።
አለ ቡና የ10 ብር ልስጥሽ እንዴ?
እስኪ ላፍላ እንዴ ላፍላ መሰለኝ።
እንዴ ግድ ነው እንዴ?
ኧረ መርቅበት ትንሽ ነው ትንሽ መርቅ ትንሽ መርቅ።
መርቄ ነው መርቄ፣ ይኸው መርቄ።
ኧረ ቀነስክ እንጂ እንዴ።
እሺ፣ ይብዛ ይበርክት።
አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ቡናው ሲፈላ እጠራችኋለሁ።
እሺ።
እሺ ደረስን መሰለኝ፣ ወደ መንደር ውስጥ እየገባን ነው። ደረስን።
አዎ እንደረስን። መውረድ ትችያለሽ።
አሪፍ። እሺ እዚህ ጋር ነው የምወርደው።
አዎ መልካም።
አመሰግናለሁ በጣም እንግዲህ። እሺ እሺ እሺ።
እኔም አመሰግናለሁ። Thank you።
እንግዲህ አሁን ቀጨኔ የመጣበት ወደ ዋናው ቦታ ደርሰናል። እስካሁን ድረስ አልነገርኳችሁም፣ አሁንም አልነግራችሁም። ውስጥ ከገባም በኋላ ነው ምን ላሳያችሁ እንደሆነ የምታውቁት፣ ልታውቁት ትችላላችሁ። ነገር ግን በተለየ መንገድ ደግሞ እዚህ ታገኙታላችሁ። አብረን እንግባ፣ ውስጡንም መንደሩንም እየቃኘን እንሄዳለን። ተከተሉ። ቤቶች ደህና አደራችሁ?
እግዚአብሔር ይመስገን።
እንዴት ነሽ አለምዬ?
እግዚአብሔር ይመስገን።
ደህና አደርሽ?
እንዴት አደርሽ?
አለሁልሽ።
እግዚአብሔር ይመስገን።
እንግዲህ በጉጉት ሳስጠብቃችሁ የነበረው ቦታ ላይ ደርሰናል። የአለምዬ አነባበሮ የሚጋገርበት፣ የሚቦካበት፣ የሚሸጥበት ቦታ ላይ ደርሰናል። እስካሁን ሳስጠብቃችሁ የነበረው እንግዲህ የምታውቁትን ነገር ግን በተለየ መንገድ የሚዘጋጀውን አነባበሮ ላስተዋውቃችሁ ነው። እዚህ አካባቢ ቀጨኔ አካባቢ እንግዲህ አነባበሮ እርጥም ይባላል። በጣም ታዋቂ አነባበሮ ቤት ነው ይዣቸው የመጣሁት። አብረን እንጋግራለን፣ አብረን እንበላለን፣ እንጨዋወታለን። አለምዬ ከመጀመሪያው እስከ መጨረሻው ድረስ እንዴት እንደምትሰራ አብረን እናያለን። እንግዲህ ሙያዬም ይፈተናል። አሁን አለምዬ ላስተዋውቃችሁ። እንዴት ነሽ አለምዬ?
እግዚአብሔር ይመስገን።
እንግዲህ ልጋግር መጥቻለሁ ዛሬ።
እሺ
እንግዲህ ከጀመርሽ ነው የመጣሁት አለምዬ። ሻሼ ልሰርና ልቀላቀልሽ።
እሺ እሺ።
በጣም ደግሞ ዝነኛ ነሽ እዚህ አካባቢ።
አዎ እንግዲህ ከጀመርኩበትም ስለቆየው ብዙ ሰው ያውቀኛል
በጣም እንደውም በር ላይ ስመጣ እንደ ስዊት ፒዛችንን እንድታስወድጂብን ነው ምናምን እያለ ስመ ብዙ ነው።
አይደል? አዎ
እንዴት ጀመርሽ ግን? ለመጀመሪያ ጊዜ ያው ለቤት ይሰራል፣ ግን ለሽያጭ እንዴት ጀመርሽ?
አዎ።
ሰው በሰው ጥያቄ ነው ወይስ
አይ በፍላጎቴ ነው የጀመርኩት፣ ራሴ ነው የጀመርኩት።
ራስሽ ነው የጀመርሽው? ምን ያህል ጊዜ ሆነሽ?
ወደ 11 ዓመት
11 ዓመት ሆኖሻል? Wow ደስ ይላል። ቋሚ ደንበኞች አሉሽ የሚመጡ?
አሉ። ቋሚም አለ፣ በአጋጣሚም ደግሞ ሄዶ የቀመሰው ደግሞ እነሱም አሉ።
አዎ እንትን የሚሉ አንዱ ይቀምስና ለአንዱ ይነግረዋል ምናምን።
ለአንዱ ያስተላልፍልኛል።
ያው እኛም እንደዛ ነው የደረሰን። እንግዲህ ደግሞ በጣም ነው የሚጣፍጠው አሉና እስከምቀምሰው ጓጉቻለሁ በጣም ደስ ይላል በጣም።
ትክክል ትክክል። አመሰግናለሁ።
እና አሁን እየጠበቅነው ነው እስከሚበስል ድረስ።
እየጠበቅን ነው እስከሚበስል። እስቲ መብሰሉን እንየውና እንግዲህ እንደርበዋለን።
አዎ
ደግሞ
በስመ አብ በጣም ነው የሚያምረው። እህሉ በምንድን ነው የሚዘጋጀው?
በፍርኖ ዱቄት ነው የሚዘጋጀው።
ፍርኖ ዱቄት ነው የምታደርጊው?
አዎ ፍርኖ ዱቄት አለ፣ ጤፍ አለ፣
አዎ እንደ ፍላጎታቸው ሰው እንደሚጠይቀው።
እንደ ፍላጎታቸው። በአጋጣሚ ሆኖ አሁን ዛሬ ወጥቷል። ጥቁር ጤፍም ነበረኝ ስለወጣ ነው እንጂ ነበረ።
ደግሞ የሰማነው 2 ሰዓት ላይ ያ ሁሉ ያልቃል አሉ። ባዶ ነው የሚሆነው ቤቱ።
አዎ እግዚአብሔር ይመስገን ተመስገን።
በስመ አብ ደስ ይላል፣ በጣም ደስ ይላል።
አዎ
እንዴ ይቺንማ ቆይ እስኪ እንጨት እንኳን ላግዝሽ ቢያንስ
በፊት ለፊት በኩል አዎ፣ እዚህ ጋር እንኳን ሰምታለች።
ከፊት ላድርግልሽ። አዎ መሀሉን እንትን እንዳይ ዳርዳሩ ላይ ላድርገው።
እዚህ ጋር አዎ፣ በዚህኛው በኩል አዎ፣
እሺ አሃ በዚህኛው ብቻ እሺ። ያኛው ሰምቷል።
አዎ ሰምታለች።
እሺ
በዛኛው በኩል እዚህ ድረስ አዋህጄልሻለሁ። አሁን ቀዝቃዛ ውሃ አድርጌልሻለሁ። እሺ እና አብኪው
እሺ እሺ አለምዬ
እኔ ውሃ አደርጋለሁ።
እሺ። ተጋግዘን ነው ምንጋግራት ዛሬ።
አዎ
ቤቴ ሄጄ እንግዲህ ኮፒ ነው ማድረግሽ።
አዎ፣ ግድ ነው። በደንብ እሺ፣ እንዳይክረጠረጥብን።
እሺ ይቀላቀልልኝ ብዬ እኮ ነው መጀመሪያ ዱቄቱ።
አዎ አዎ፣ እሺ።
አሁን ባይሆንም ድሮ እንግዲህ አስቦክተውናል ደህና አድርገው።
አዎ እንዴ ታዲያ ሴት ልጅማ እንዴ ዳቦ ባታቦካ እንጀራ መቼም ጤፍ ሳታቦካ አታደግም።
አዎ በቃ ምንም አቦካኩም ልዩነት የለውም አይደለ? የምንም የምንም ቢሆን አይነቱ እህሉ ቢለይ
አዎ ምንም ልዩነት መላላት እና መወፈር ነው እንጂ
የምኑ ሲሆን ይላላል።
ያነባበሩ ላላ ይላል።
ኧረ አይደለም፣ የጤፉን ነው የምልሽ። አሁን ይሄ ጤፍ በመሆኑና ፍርኖ ዱቄት በመሆኑ
ብዙም ልዩነት የለውም። ብዙም ልዩነት የለውም። ያው ነው። ያም የፈላ ውሃ ትንሽ ያስፈልገዋል ላይኑ ለቀይ ጤፉ።
ይሄንኛው ይሄንኛውም ትንሽ ሞቅ ያለ ተደርጎበታል እኮ አይደል?
ይሄ የፈላ ውሃ ተንፈርፍሯል።
አዎ። እቺን ከፋ
እንግዲህ በሊጥ እንትን ብለሽ ልትወጪ ነው።
ችግር የለም። እንትንሳ ሰሊጥሽን አንቺ ነሽ የምታዘጋጁ? እዚህ ራስሽ የምታዘጋጁ?
ራሴ ነኝ የማዘጋጀው። አዎ።
አልበቃንም ወይ ያልኩ ነው። ትንሽ ላብካት።
እስኪ በእጅሽ ወደ ላይ በይ። ትንሽ ነው የቀረሽ።
በጣም ጎበዝ ነሽ። በጣም ብዙ ነው። በጣም ብዙ ጊዜ ምን አይነት time ነው ሰው በጣም የሚፈልገው?
አዎ
ምን አይነት የበዓል ለበዓል አነባበሩ ይወስዳል ወይስ ዳቦ ይበቃናል?
በዓል ሲሆን የበዓል ሲሆን አዎ
ሊጡ ይሄኛው እንጨምርበት።
ትንሽ እዚች አዎ ትንሽ ጨምሪ። ሁለቱንም ያው ይወስዳሉ፣ ግን ወደ አነባበሩ ይበዛል።
አነባበሩ ወደ አነባበሩ ያደላል።
አዎ አዎ
እዚህ ጋር አድርገን
አዎ
ሌሊት ስንት ሰዓት ትነሻለሽ? ይሄንን ለማዘጋጀት ትእዛዝ ካለሽ
አዎ በጣም ብዙ በጠዋት መድረስ ያለበት ካለኝ 9 ሰዓት እነሳለሁ።
ሌሊት 9 ሰዓት።
አዎ ሁልጊዜ ስራ አለ፣ ሁሌ ስራ አለኝ።
እሺ፣ ሁሌ ያዙሻል። አዎ አዎ። ቀዝቀዛ እዚህ ጋር
አዎ
በቀን ምን ያህል ታወጫለሽ?
እስከ 70ም እስከ 80ም ይወጣል።
አዎ።
በብዛት ግን አሁን አነስ ሲል ደግሞ 20ም 25ም ይወጣል።
አሁን ሰው እንዴት ነው የሚገዛው? ዝም ብሎ በትእዛዝ የሚያሰራሽ ሳይሆን ዝም ብሎ ሰው መጥቶ ድሮ እንጀራ እንደሚገዛው ምናምን አነባበሩ አለ እያለ እየመጣ ነው
አዎ አነባበሩ አለ ወይ ብለው መጥተው ገዝተው ይሄዳሉ።
መጥቶ ይገዛሉ።
አዎ የቆየ ቤት ስለሆነ አዎ ችግር የለም ይመጣሉ።
ስለሚታወቅ አዎ ይመጣሉ። ደስ ይላል።
እሺ እንደ እንጀራ ጠርዟን ተከታይና
በቃ እንደ እንጀራ ነው ማሰፋው አይደለ? አዎ። አይ ዛሬ ማቅጠን አለው እንደ እንጀራ
በቃ ይሄ ነው እንትኑ። ከዚህ በላይ መቅጠን የለበትም።
ቀስ እያልክ አዎ።
አዎ የመጀመሪያም ስለሆነ
እሺ ክቧን ስቻታለሁ እንግዲህ።
ይሁን ችግር የለውም ምንም አይሆን።
እሺ ልደርብ።
አዎ እንደዚህ ያዥና
እሺ
እንደኝ በቃ
እንግዲህ እኔ መስራት ከዚሁ ለምጄ። አይ ደስ ይላል በጣም።
አዎ
እና ይሄ የእኛ ሌሎቻችን ጋር ያደግንበት ምናምን ጠፋ የምንለውን አይነት አኗኗር እንዳለ እዚህ ያለና እስኪ አንቺ ስለ ቀጨኔ እዚህ እንዳደገ ሰው የምትይኝ ነገር ካለ?
ባህል አለ። ማህበራዊ ኑሮ ቆንጆ ነው።
አዎ
ለኑሮ ምቹ ነው ማለት እንደዚህ ድሃ ማንኛውም ድሃ የሚኖርባት ሀገር ናት።
አዎ
ኑሮ ተወደደ ብሎ እንደዚህ እንትን የሚል አይደለ። ደግሞ እንደገና ሁሉም በእጅ ስራ ሙያ አዳሪ ነው።
አዎ አዎ
ይሄ የወር ደመወዝተኛ ነኝ እንዴት አድርጌ ኑሮዬን ልክፋ የሚል የለም። ቀጨኔ በተለይ የመጀመሪያው እሱ ነው። ቀጨኔ ሸማኔ አለ፣ ሸክለኛ አለ፣ እንጀራ ጋጋሪ አለ።
አዎ
ልክ እንደኛ ደግሞ እንደዚህ አነባበሩ የሚጋግር አለ።
አዎ አዎ
ብዙ ነው ዘርፉ። ጠላ ጠማቂ ሞልቷል። በየአይነቱ ሁሉም በየቤቱ ስራውን ይሰራል። እንደዚህ ኑሮ ተወደደ ብሎ እንትን አይልም። ተመስገን።
በጣም በጣም።
አዎ
እንዴት አደርሽ?
እግዚአብሔር ይመስገን።
እንዴት አለ? ሰላም አለሽ?
ወይ ስራ ላይ ናቸው?
አዎ እንዴት አደርሽ?
ኧረ ችግር የለም ነይ ግቢ።
አነባበሮ ፈልጌ ነበረ ለእሑድ ብዛት 3
ለመቼ? እሺ እሺ እሺ
እሺ
እና ጠዋት መጥቼ ወስደዋለሁ።
ጥሩ እሺ
እኔ ነኝ የምጋግርልሽ።
አመሰግናለሁ።
ደህና ዋይ።
እሺ እሺ
መልካም ውሎ።
እሺ
አሜን። እሺ
አልበሰለም?
እስቲ እንየዋ።
እሺ ኧረ ጎብዣለሁ። እንግዲህ።
እንግዲህ አነባበሯችንን ጋግረናል፣ የነጋችንን ደግሞ አብኩተናል። ከዛ ይኸው እንደምታዩት ቡናችንንም ፏ አድርገነዋል። ቡና ቁርሳችንንም አዘጋጅተናል። ከአለምዬ ጋር አሁን ሰሊጥ ደግሞ እንቀባና ቡናችንን አፍልተን ቡና ቁርሳችንን እንቆርሳለን። አለምዬ እዚህ ላይ ነው የምንቀላቅለው ሰሊጣችንን።
አዎ እዚህ ላይ ነው የምንቀላቀለው።
መጀመሪያ ምን ነው የምናደርገው?
ዘይት ማነው ሰሊጡን እናድርግ።
ሰሊጡን እናደርገዋለን።
አዎ ሰሊጡን እናድርግና
እሺ፣ ሰሊጡ የተለየ አዘገጃጀት አለው። እንዴት ነው የሚዘጋጀው?
ይነፋል በወንፊት ማለት ነው።
አዎ
በሳር ወንፊት ይነፋና ይለቀማል፣ አሸዋ እንዳይኖረው። አሸዋ ካለው ደግሞ መታጠብ ግድ ይኖርበታል።
አዎ
ታጥቦ ከስር ይዘቅጣል። ያንን በተና አድርገሽ ታሰጭና ይቆላል።
አዎ
ከተቆላ በኋላ ወፍጮ አለ፣ አሁን ዘመናዊ ወፍጮ፣ እዛ ሄዶ ተፈጭቶ ይመጣል።
አዎ።
በቃ እንደዚህ ነው።
አይ አሪፍ። ስለዚህ አሁን ምንድን ነው የምናደርገው? ዘይታችንን በርበሬ እናደርጋለን።
ከዛ በርበሬ እናደርጋለን። አዎ በርበሬ እናድርግ።
አዎ እሺ። ለማይፈልግ ሰው፣ አሁን በርበሬ ለማይበላ ሰው አለመግባት ይችላል። እንደሚነግሩሽ ነው የምታዘጋጁ።
አዎ ግን እስካሁን የበርበሬ ጥያቄ የለም የለም።
እንደሚሉ የሚል ሰው የለም አይደለ? አዎ፣ ኢትዮጵያ አይደለ?
አዎ ከዛ ዘይት እናደርጋለን።
አዎ። በግምት ነው ዘይቱን አይደል? ያው ታውቂዋለሽ እንትኑ።
በግምት ነው። አዎ በግምት ነው የሚደረገው።
አዎ እሺ።
ከዛ እንግዲህ ይሄን አዋህዶ
ማንኪያችን የት አለ? አዎ።
እንግዲህ መለቅለቅ ነው።
ሲያዩት በባዶ ራሱ ሲያምር በጣም እንዴት እንደጓጓው እስከምበላው ሲያምር በጣም ነው የሚያምረው።
አዎ ያምራል።
በጣም ነው የሚያምረው። እንግዲህ እኔ የምልሽ አለምዬ ስሙ ይገርመኛል።
አቤት።
አሁን አነባበሮ ይታወቃል፣ የትም ሙሉ ኢትዮጵያ አነባበሮ ነው የሚታወቀው። እና ግን ቅድም ስንመጣ እዚህ አካባቢ እርጡ ቤት ነው የምትሄዱት፣ እርጡ ቤት አነባበሮ ቤት እያላቸው ስለነበረ እርጥ የተባለው እዚህ አካባቢ ብቻ ነው ወይስ ይባላል እርጥ?
እዚህ የሚባል አይመስለኝም። ከገጠር የመጣ ይመስለኛል እንጂ እዚህ አነባበሮ ነው።
ያ
እኔ እስከማውቀው በአነባበሮ ነው የማውቀው።
እዚያ የሚባለው ቀጨኔ አካባቢ ግን እርጥ ይባላል በደንብ፣ ምክንያቱም ከዛ ጀምሮ እያሉን ነበር።
እንግዲህ ያው ሲወርድ ሲዋረድ ከገጠር የመጣው ፈለሰፍ ቋንቋ እንጂ ካልሆነ በስተቀር እኛ የምንጠራው ከልጅነት ጀምሮ የማውቀው አነባበሮ ነው።
አዎ አዎ። አሁን ይሄን አነባበሮ ሲወሰድ ለደስታ ሰዓት ብቻ ነው ወይስ ለሀዘን ቤት ምናምን ይወሰዳል?
ወይ በብዛት ለሀዘን ይወሰዳል። አዎ በጣም በጣም ለሀዘን ይወሰዳል።
ይወሰዳል ሀዘን ቤት። እሺ። አዎ
እንደውም ከዚህ ጸዲቅ ከሚሆነው በቀር እንትኑ በብዛት ይወሰዳል ለሀዘን።
ለሀዘን ቤት ነው የሚወሰደው።
አዎ አሁን በፊት እንጀራና ወጥ ነበር የሚወሰደው። አሁን እሱ ቀርቶ አነባበሮ ሆኗል።
አዎ። ከዛኛው አሁን ከአባቶቻችን ከላይኛው የመጣውን መውረስ ነገር አለ። አሁን ቀጣዩ አሁን ያንቺም ቀጣዩ የሚረከቡት ይመስልሻል?
ቀጣይ ትውልድ
እንዴት ነው ስታየው ነው ወይስ አለ ክፍተት አለ አይደል?
እንደው ክፍተት ይኖረዋል።
አዎ።
አዎ እንደ በፊት ልጅ አይደለም ያሁን ልጅ። አሁን በእኛ ትውልድ ላይ በደንብ አለ።
አዎ
ሸክለኛ እናት ካለች ሸክላዋን ተረክባ ልጅ ትሰራለች።
አዎ
ሸማኔ አባት ካለኝ ያንን ሸማ ሴቷ እንኳን አትቀርም ስትሰራ ሸማ ማለት ነው።
አዎ።
ሸማ ሴት ትሰራለች እኛ ጋር። አሁን ግን ያሉት አይመስለኝም።
ወደ ትምህርቱም ወደ ከተማውም
ወደ ትምህርቱም ወደ ውጭውም ወደ የመንግስት ስራውም አጋጣሚው አሁን ደግሞ የስራ መስኩም ደግሞ ሰፋ ሰፋ ያለም ስለሆነ ያው ያንን መረከብ የሚፈልጉ አይመስለኝም።
አዎ።
አቤት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደህና አደሩ? እሺ ጥሩ። ስንት ፈለጉ? እሺ እሺ እሺ። ሰላም ዋሉ። እሺ እሺ። 3:50። እሺ እሺ። አሜን። ደህና ዋሉ።
እንደምትመለከቱት ቡናችን ፈልቷል፣ ድምቅምቅ ብሏል። አነባበሯችንም ተዘጋጅቷል። እሷን እንቆርሳለን፣ ቡናችንን እንጠጣለን። ከአለምዬ ጋር በጣም ቆንጆ ቀን እያሳለፍን ነው። አሁን አነባበሯችንን እንቆርስና ቡናችንን እንጠጣ።
እሺ እሺ። እስቲ እንቅመሰው እንግዲህ።
ጋግሬ ጋግሬ ያዥ እንዴ አንቺም ያዥ እንጂ እንዴ።
እሺ እሺ።
ማለት ምንም አይደለም። በቃ መታችሁ ብሉት ነው የምለው። ሌላ ምን ልተው፣ በጣም ነው የሚጣፍጠው። በጣም ምግብ ነው በቃ ይሄ ራሱ ምንም ቡና ቁርስ አይደለም፣ ራሱ የቻለ ምግብ ነው። በጣም ነው የሚጣፍጠው። አለምዬ በጣም ነው ደስ የሚለው።
አመሰግናለሁ።
እንግዲህ እንደተመለከታችሁት ቀጨኔ በፍቅር አውላ ወደ ቤቴ ልትሸኘኝ ነው። እንዳያችሁት አነባበሮ ስናቦካ፣ ስንጋግር፣ ስንሸጥ እንዲሁም ደግሞ ትእዛዝ ስንቀበል ውለናል። ከአለምዬ ጋር በጣም ቆንጆ ጊዜ ያሳልፈናል። ዛሬ ወደ ቀጨኔ መመለስ አይቀርም። ለዛሬ ግን ያው እዚህ ላይ ጨርሻለሁ። ስለ ቀጨኔ ቆንጆ እውቀት ይዤ ሄጃለሁ። በርከት ያሉ ነገሮች ይዤላችሁ እንደምመጣ ተስፋ አደርጋለሁ በቀጣይ። ለዛሬ ግን እዚህ ጋር እንጨርሳለን። መልካም ቀን። በይ አለምዬ ልሂድ በቃ እንግዲህ። እሺ
ኧረ ቆይ ቆይ እንጂ ደግሞ ቤት ላሉት ደግሞ ይችን አቅምሽልኝ።
እሺ፣ በጣም አመሰግናለሁ። በጣም ቆንጆ ቀን ነበረ። እንግዲህ መልካም ቀን ላንቺም።
ለሁላችንም።
እሺ፣ አመሰግናለሁ።
በጣም አመሰግናለሁ እናቴ።
እሺ፣ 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 ደህና ዋይ።
እሺ ሰላም ዋይልኝ።
እሺ፣ ተሰጥቶኝ ወደ ቤቴ እየሄድኩኝ ነው።